እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሁት ሕዝቦች፣ እግዚአብሔር በያላችሁበት ይጠብቃችሁ። ብዙ ጊዜ የምንሰጠው ማሳሰቢያ፣ የምንሰጠው መግለጫ፣ ምክር፣ አንዳንዴም ውሳኔዎቻችን ሁሉ ሲገለጹ የሚመጡ ጥፋቶች ከመምጣታቸው በፊት ሰዎች ንስሐ እንዲገቡ፣ ወደ እግዚአብሔር ጉያ እንዲሰበሰቡ፣ ከጠፉበት እንዲመለሱ በማሰብ እግዚአብሔር የሰጠንን አደራ ለመወጣት ስንል የተለያዩ ውሳኔዎችን በመግለጫችን ስንገልጽ፣ አንዳንዴም ከጊዜ ቀደም ተነግሮ የመነሻው ከጥፋት በፊት ከዚህ ቀን በኋላ ችግር ነው የሚመጣው፣ ቶሎ ንስሐ ግቡ ብለን እንናገራለን። ያ የሚመጣ ችግር ደግሞ መልኩ ምን ይሁን በምን መልክ ይከሰት እኛ አናውቅም፣ ማስተላለፍ እንጂ። በዛ ጊዜ ውስጥ ደግሞ ሰዎች ንስሐ ገብተው ራሳቸውን ከእግዚአብሔር እንዲያስታርቁ የምንጥርበት ሰዓት ነበረ። ንስሐ በገቡ ዘንድ በመልካም በሚጓዙ መሃል ደግሞ ይህ ቃል በተደጋጋሚ ሲነገር ጊዜውን በተስፋ ለሚጠብቁ ሰዎች ብዙ ጊዜ ፈታኝ እየሆነ ለሕሊናቸው እንደሚቆም ግልጽ ነው። የሆነ ሆኖ ቅን የዋህ ትሁት የሆናችሁ ሕዝቦች፣ እውነተኛ የእግዚአብሔር ቤተሰቦች፣ የድንግል ልጆች ሲልብ ብላችሁ ይዩት። እናንተ ወደ መልካሙ ዘመን ለመሻገር ባለ ተስፋ ናችሁ። እግዚአብሔር በሰጣችሁ ተስፋ በተናገረው ነገር አምናችሁ ንስሐ ገብታችሁ ራሳችሁንም ቤተሰባችሁንም የምትወዱትን ሁሉ ለማዳን ትችሉ ዘንድ ጥራችሁ ግራችሁ በእግዚአብሔር ፊት እንባችሁን አፍስሳችሁ ንስሐ ገብታችሁ ተዘጋጅታችሁ የምትጠብቁ ናችሁ። ይሄ መልካም ነው። እስቲ የሚወድቀውን ሕዝብ አስቡት፣ የሚቀረውን ሕዝብ አስቡት። እንደ ኃላፊነት ስሜት እግዚአብሔር እንደሰጣችሁ ኃላፊነት እዛ የሚጠፉ ሕዝቦች ምንም የሚጠፉ ቢሆኑ እንደኛው ሰው ናቸው። ባጠገባችሁ እስቲ ግምት ውሰዱ። እንደናንተ የማያምኑ ነገር ግን አንዳንድ ጊዜ አብረዋቸው የሚሄዱ ሕዝቦች ይኖራሉ። የምታውቋቸው፣ የምትግባቧቸው፣ የምታስቧቸው አሉ። እነዛም ሊጠፉ ነው እና በዓይነ ሕሊናችሁ ስታዩ ያጠፋፋቸው ሁኔታ፣ የሚመጣው ቁጣ፣ ያ ሁሉ ያሳስባችኋል። ሰው ናችሁና በልባችሁ እግዚአብሔር የተከለባችሁ እምነት ያያችሁ፣ እምነት፣ ተስፋ፣ ፍቅር ስለሆነ ያ ፍቅር ግድ እያላችሁ ምን አለ ቢድኑ ትመክራላችሁ፣ ትጥራላችሁ፣ ብዙ ነገር ትሞክራላችሁ፣ አይሰሟችሁም። እንዳልኳችሁ እኛ ብዙ ጊዜ ቃልን ወደ መሰብሰብ መልሰን በር ወደ መክፈት እባካችሁን ወደ ማለት ወደ ልመና የምንሸጋገረው ይህ ሁኔታ እያሳሰበን ይህ ሁኔታ ልባችን ውስጥ እየተነሳ ሲያስቸግረን ነው። አጠፋፋቸውን ስለምናውቀው እግዚአብሔር በዝርዝር የነገረንን ሁሉ ስላየነው ያ በጣም አስደንጋጭ ስለሆነ ምን አለ ደግሞ አንድ እንኳ ሁለት ተወሰነ ነፍስ እንኳ ቢድን እስቲ ቀዳዳው ይከፈት እያልን ብዙ ጊዜ መክረን ዘክረን እግዚአብሔርን እንደገና ይቅርታ ጠይቀን እንዳይቆጣ ምሕረትን ጠይቀን ልክ አብርሃም ሲከራከር ታስታውሱ እንደሆነ እግዚአብሔር በቃ ሶዶምን እጎበኛለሁ እጅግ ጥፋቷ ሰማይ ደርሷል ክፉ ነው ብሎ ሊሄድ ሲል ሄዶ ምንድን ነው ያደረገው? በቃ ወስኗል እግዚአብሔር ያችን ሶዶም ሊያጠፋ ነው። አብርሃም ምንድን ነው ያደረገው ወገኖቼ?
ወደ አምላኩ ወደቀና አንድም እጠይቀዋለኝ አምላኬ ሆይ ስማኝ አለ። እግዚአብሔር ከመጓዙ ቆመና ባሪያውን በጣም ይወደው ስለነበረ እሺ ብሎ ይሰማው ጀመር። አትቆጣኝና ይቅርታ አድርግልኝና ብሎ እየወደቀ 50 ጻድቅ ቢኖር አብረህ ታጠፋለህ? አላጠፋም። አንድ ጊዜ እንግዲህ ጀመርኩ እንደው አንተን መከራከር፣ 40ስ ቢኖር፣ 40ም ቢኖር እኔ አላጠፋም፣ አምላኬ እባክህ ይቅርታ አድርግልኝ ብሎ እንደገና ይወድቅና 30ስ ቢኖር፣ 30ም ቢኖር አላጠፋም። እንዲህ እያለ እያለ 5 ጋር ደረሰና አምላኬ ሆይ እንግዲህ የመጨረሻ አንዴ ልናል፣ 5 እንኳ ጻድቅ ቢኖር አትምርም? 5 ጻድቅ ካለ እምራለሁ። አያችሁ፣ አብርሃም ለምንድን ነው እንዲህ የተከራከረው? ለምንድን ነው? እግዚአብሔር ሳያውቅ ቀርቶ ነው? ሳይረዳ ቀርቶ ነው? አይደለም። እግዚአብሔር ግን እያንዳንዱ ሰው ልቡን ያውቀዋል። አብርሃም በመረዳቱ ልክ የሰው ልብ አያውቅም። እንደ ሰው ግን ሰዎችን ሲያይ ያፈቅራል፣ ይወዳል። ይሄ አምላኩ በልቡ የተከለለት በየዋህ ልቡ ያጸናለት የፍቅር ልብ ነው። ስለዚህ እግዚአብሔርን ተከራከረ፣ እባክህ እያለ ለመነ። እኛ ደጋግመን በር የከፈትነው ከዚህ የአብርሃም ስሜት ተነስተን እንጂ ሰው ይድንልን ዘንድ ነው እንጂ እግዚአብሔርን እንዳስከፉት ሕዝቦች እኛም ሳይከፋን ቀርቶን አይደለም። ስለዚህ በተደጋጋሚ በር እየከፈትን ስንዘጋ፣ ለንስሐ ስንጠራ፣ ይሄ ሁሉ ቤተሰቦቻችንን ሁሉ ያስከፋበት ሁኔታ ነው ያለው። በጣም በእምነታቸው የተረዱንና ረጅም ጊዜ ወስደው የእግዚአብሔርን ፍቅር ጥልቀት የተረዱት ሊገባቸው ይችላል። ገና ደግሞ በጅምር ላይ ያሉት የዋህ ቅን የሆኑ ሕዝቦች ለምን ይሄንን ይላል፣ ለምን እንዲህ ይላሉ እያሉ ቅር ሊላቸው ይችላል። ግን ወደፊት ሲሄዱ ሲረዱት ይሄ ምስጢር ይገባቸዋል። ለማንኛውም ግን ወገኖቼ ይሄ የአሁኑ የመጨረሻ ነው። ከእንግዲህ የሚከፈት ነገር በእኛ ዘንድ የለም። ከዚህ በኋላ ኑ እንደገና ንስሐ ግቡ ብለን የምንጠራበት መንገድም ቀዳዳም ሐሳብም እቅድም የለም። ይሄ በእግዚአብሔር የተዘጋ ሆኗል። መርከቢቷን ከውስጥ ዝጉ በቃ ተብለን ታዘናል። ልክ እኛ ዘግተን እንዳበቃን ሐምሌ 7 የኛ ያበቃል። የእግዚአብሔርም እንደዛው ተከትሎ ልክ ለኖህ እንዳደረገው ከውጭ ይዘጋል። ከዛች ቀን በኋላ የኛ ድምፅ ወገኖቼ፣ አሁንም ደግሜ ነው የምነግራችሁ፣ የኛ ድምፅ ንስሐ ግቡ ተብሎ የሚጣራ ድምፅ አሰሙ። ቀዳዳም ካለ የምትሰሙት እናንት ቤተሰቦቻችንን ለማጠንከር፣ አብረን ለማመስገን፣ እንማር ዘንድ የሚገባንን ለመማር፣ ስህተታችንን አንዳንድ ምን ስህተት ውስጥ እንዳንገባ ራሳችን እንድንጠብቅ ለመምከር የመሳሰለውን እናካሄዳለን እንጂ የንስሐ ግቡ ጥሪ ለየትኛውም ከቤተሰባችን ውጭ ለሆነ ለማንኛውም ሰው ኑ ንስሐ ግቡ፣ ኑ ተሰብሰቡ፣ ኑ እንደገና ወደ እምነት መርከብ ግቡ፣ ይሄ የለም፣ የለም፣ የለም። አበቃ ወገኖቼ፣ አበቃ። አሁንም ደግሜ ይህንን ያነሳሁት ልብ ብላችሁ ቁም ነገሩን እንድትጨብጡ ብዬ ነው። ወደ ቃሉ እንሂድ። በቃሉ ነው እንግዲህ የምንደመድመው ብለናል። ኦሪት ዘዳግም ምዕራፍ 11 ከቁጥር 8 ጀምረን እንዲህ የሚልን ኃይለ ቃል እናገኛለን። እንግዲህ ይላል፣ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሩባት ምድር እንድትገቡ እንድትወርሷትም እግዚአብሔርም ለእነርሱና ለዘራቸው ይሰጣት ዘንድ በማለላቸው ወተትና ማርም በምታፈሰው ምድር ዕድሜያችሁ እንዲረዝም ዛሬ ለእናንተ የማዘውን ትእዛዝ ሁሉ ጠብቁ። አያችሁ እንግዲህ ደጁ ደርሰናል። ወደ እምነት መርከብም ተካተናል። ሊዘጋ ነው። የቀረችው 2 ሳምንት 3 ሳምንት አትሆንም። ከዛ በኋላ ዝግ ነው። በምድሪቱ ላይ ከፍተኛ ቁጣ፣ ከፍተኛ መቅሰፍት፣ ከፍተኛ ጥፋት ይፈሳል። እግዚአብሔር እንደ ቃሉ ሁሉን ነገር ያደርግና ለተረፉት ሕዝቦቹ፣ ቃል ለገባላቸው ሕዝቦቹ፣ ለትንሣኤው ላሰባቸው ሕዝቦቹ እግዚአብሔር ምድሪቱን ያስረክብና ወደዛች ወደ ማርም ወተትም ወደምታፈሰው ምድር እንዲገቡ ያደርጋል። ስለዚህ ይህ ቃል በእናንተ ልብ ውስጥ ጸንቶ ሊቆም ይገባል። ትወርሷት ዘንድ የምትገባባት ምድር ትወርሳት ዘንድ የምትገባባት ምድር በአትክልት ስፍራ እንደሚዘሩ ዘርህን እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም። ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ ትረካለች። አምላክህ እግዚአብሔር የሚጎበኛት አገር ናት። ይሄ ነው ትልቁ ነጥብ ወገኖቼ። አምላክህ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክህ እግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው። ይሄ ነው በትንሣኤው ዘመን የሚሆነው። አድምጣችኋል ወገኖች? አዎ ይሄ ነው የሚሆነው። ሁሌ የምትጎበኝ ምድር ናት። የትንሣኤው ዘመን ማለት ያ ነው። አያችሁ፣ ሁልጊዜ በእርሷ ላይ ነው የእግዚአብሔር ዓይን። ሁልጊዜ ሁልጊዜ የእግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው፣ በፍቅር በበረከት። ይሄ ቀረሽ የሚባል ነገር የለም። በትንሣኤው ዘመን ወገኖቼ የእግዚአብሔር ቤተሰቦች እንኳን ተናግረው ገና በልባቸው ሲያስቡ መልስ ነው የሚመጣው። ይህን ደግሞ በመልእክታቶች ሁሉ ደጋግመን ነግረናቸዋል። እንዲህም ይሆናል እናንተ አምላካችሁ እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘውን ትእዛዜን ፈጽማችሁ ብትሰሙ እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ። ትበላማለህ፣ ትጠግባማለህ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎችንም አማልክት እንዳታመልኩ እንዳትሰግዱላቸውም፣ የእግዚአብሔርም ቁጣ እንዳይነድባችሁ፣ ዝናብም እንዳይዘንብ፣ ምድሪቱም ፍሬዋን እንዳትሰጥ፣ ሰማይን እንዳይዘጋባችሁ፣ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። ይሄ ነው ትልቁ ነገር ወገኖቼ። እንግዲህ ደርሰሃል፣ ደርሰሃል። በቃ ይህንን ምክር ጠብቅ። ቀስ እያልክ እግርህ እየገባ ነው። ቀስ እያለ እግዚአብሔር ወደዛችሁ ወደ ብርሃኗ እያስጠጋ ነው። ሳታውቁት ነው የምትደርሱት። እንዴ ሆነ እንዴ ነጋ እንዴ የምትሉበት ሰዓትን እግዚአብሔር በፍጥነት ነው የሚያመጣው። መከራው ምድርን ሲከድን እናንተም በየባታችሁ ስትሆኑ የምታዩት ነገር ስለሌለ ምን ይሆን፣ ምን ይፈጠር ይሆን፣ ዓለም ምን ሆነች፣ አቤት መከራ እንዲህ ያላችሁ እንግዲህ ብዙ ታስቡ ይሆናል። ግን ያ ግድ ነው ይሆናል። ግን ባላችሁበት ሆናችሁ እግዚአብሔርን ማመስገን ነው። እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው፣ በቤትም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖችና በደጃፍም በሮች ላይ ጻፈው። አምላካችሁን እግዚአብሔርን ትወዱ ዘንድ በመንገዱም ሁሉ ትሄዱ ዘንድ ከእርሱም ጋር ትጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብታደርጓትም እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል፣ ከእናንተም የሚበልጡትን የሚበረቱትንም አሕዛብ ትወርሳላችሁ። በቃ የእግዚአብሔር ሕዝብ ይወርሳል። ኢትዮጵያ ዓለምን ትቆጣጠራለች፣ ትወርሳለች። የኢትዮጵያ ዓለም ብርሃናዊ መንግስት በስፍራው ይሆናል። የእግራችሁ ጫማ የምትረግጣት ስፍራ ሁሉ ለእናንተ ትሆናለች። ከምድረ በዳም ከሊባኖስ ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባህር ድረስ ዳርቻ ሁሉ ይሆናል። በእናንተም ፊት ማንም መቆም አይችልም። አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁን ማስደንገጣችሁንም በምትረግጧት ምድር ሁሉ ላይ ያኖራል። እነሆ እኔ ዛሬ በፊታችሁ በረከትና መርገምን አኖራለሁ። በረከትም እኔ ዛሬ ለእናንተ የማዘውን የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ መርገምም የአምላካችሁን የእግዚአብሔር ትእዛዝ ባትሰሙ ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ ሌሎችንም የማታውቋቸውን አማልክት ብትከተሉ ነው። አምላክህን እግዚአብሔርን ትወርሳት ዘንድ አንተን ወደምትሄድባት ምድር ባገባ ጊዜ በረከቱን በገሪዛን ተራራ መርገሙንም በጌባል ተራራ ታኖራለህ። እነርሱም በዮርዳኖስ ማዶ ከፀሐይ መግቢያ ካለችው መንገድ በኋላ በአረባ በተቀመጡት በከነዓናውያን ምድር በጌልጌላ ፊት ለፊት በሞሬ አድባር ዛፍ አጠገብ ናቸው። አምላካችሁ እግዚአብሔር የሚሰጣችሁ ምድር ትወርሱ ዘንድ ዮርዳኖስን ትሻገራላችሁ፣ ትወርሳታላችሁ፣ ትቀመጡበታላችሁ። እኔም ዛሬ በፊታችሁ የማኖራትን ሥርዓትና ፍርድ ሁሉ ታደርጉ ዘንድ ጠብቁ። እንግዲህ ይህችን ቀን አስታውሱ ወገኖቼ። ወደዚህ ቃል የወሰድኳችሁ እንደ ቀላል ከገባችሁ በኋላ ስትደርሱ የእግዚአብሔርን የማዳን ሥራ ካያችሁ በኋላ የሰጣችሁን ተስፋ ሲፈጽመው እነዚህን ያዘዘውን ትእዛዝ ሁሉ በልባችሁ ተክላችሁ መኖር አለባችሁ። እግዚአብሔር አምላካችሁ ቀናተኛ አምላክ ስለሆነ አዎ እንዳታስከፉት ተጠንቀቁ። ሌላው የእግዚአብሔር ኃይለ ቃል መዝሙር የዳዊት መዝሙር 117 በቅንፍ 118 ነው። እንግዲህ ከዚህ በኋላ ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች እንግዲህ መከራው ፍሰት ሲጀምር ምን ማድረግ አለብን በበዓታችን ሆነን የሚለው ነው። እግዚአብሔርን አመስግኑ ነው። ልክ ሙሴ ቤተሰቡን ቤቱን ከልሎ የቂጣ በዓሉን ሲያከብር እግዚአብሔርን ነበር ያመሰግን የነበረው። ሕዝቡም እንደዛው እግዚአብሔርን አመስግኑ ይላል ቃሉ። ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቁ ጊዜ እግዚአብሔርን ጠራው፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፏቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፏቸው። ንብ ማርን እንዲከብብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድድ ነደዱ። በእግዚአብሔር ስም አሸነፏቸው። ገፋኸኝ፣ ለመውደቅም ተንገደገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። ይህ ነው ወገኖች፣ የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ሥራ እናገራለሁ። መገሰስስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችን ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት። ሐሴትን እናድርግ፣ በእርሷም ደስ ይበለን። አቤቱ እባክህ አሁን አድን፣ አቤቱ እባክህን አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን። እግዚአብሔር አምላክ ነው፣ ለእኛም በራልን እስከ መሠዊያው ቀንዶች ድረስ። የበዓሉን መሥዋዕት በገመድ እሰሩት። አንተ አምላኬ ነህ፣ አመሰግንህም አለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና ይላል። እንግዲህ ወገኖቼ በዚህ ኃይለ ቃል ሁለቱም በኩል ያለውን ኃይለ ቃል ሰምታችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳችሁ፣ ያጽናችሁ። እንግዲህ አሁን ወደ እምነት መርከባችሁ ተሰባስባችኋል። ባላችሁበት ሁሉንም ነገር እንደተመከራችሁ ታድርጉ። ዳግም ከእንግዲህ በኋላ ከትምህርት ውጭ፣ አሁንም ደግሜ ነው የምነግራችሁ፣ ከትምህርት ውጭ፣ ከመምከር ውጭ፣ እግዚአብሔርን በጋራ ለማመስገን ታውቁት ዘንድ የሚገባ ነገር ከመንገር ከዚህ የዘለለ ስለ ሌላ ነገር የምናነሳው አይኖረንም። የንስሐ ጉዳይ አበቃ፣ ተዘጋ፣ ተከደነ፣ በቃ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ